በባህር ዳር ዙሪያ ወረዳ የምትገኘው አንድ አሳ ቀበሌ ደርሰናል። ወይዘሮ ብርቄ ታረቀኝ ጋር እቆያለሁ። መብራት አይተው እንደማያውቁ እያጫወቱኝ ነው።
ጫካ ዛሬ ተከልክሏል። አሁን
ጫካ የሚሄዱ ምን ሊያደርጉ ነው?
እንጨት ለማምጣት እየተሾላለክነ ነው። እንዲሁም እንጨት የምናመጣ ያናምጠንም ይኸው እየተጠቀምነ ነው በምጣዱ። አሁን ተቀምጨ ስጋግር ልቤን ሲመተኝ በቃ ልበ ህመምተኛ ሁኜ አንድ 16 አመት ነው ጠበል የጠጣሁ። በእሳት ረገድና በመብራት ረገድ ብዙ ሰው ተጎድቷል። ዛሬ አይኔ ጠፍቷል። በቀርም መብራት ይመጣልን በስኮብ ምጣድ እንጥዳለን፣ ድስት እንጥዳለን፣ ቡና እናፈላለን። ይሄ ጥቃሞት ነበረን። አይ ሲመሽ ላምባዲና ገዝተን በእጃችን ይዘን ከቤት ላምባ ይበራል። በዳሪ ላምባዲና ገዝተን ነው የምንጠቀም። ይሄ ነው የኛ። ውሃ ቢመጣልን መብራት ቢመጣልን እንደ ልባችን ብናበራ እያልን እየለፋን ነው። አቅም በላይ ሆኖብን ነው እንጂ።
የ11ኛ ክፍል ልጃቸው መቅደስ ሙጨም የምታጠናው በኩራዝ ነው።
ማለት መብራት ባለመኖሩ በጣም እየተጎዳን ያለ ነው። ምክንያቱም ያው መብራት ባለመኖሩ ተምረን አምሽተን በምንመጣበት ሰዓት ማታ ላይም ልናጠና ስንፈልግ መብራት አለመኖሩ፣ ኩራዝ እየተጠቀምን በኩራዝ በምንጠቀምበት ሰዓት ደግሞ ላይናችንም ጥሩ ነገር እንደሌለው እና መብራት አለመኖሩ በጣም ጉዳት አለው፣ እኛ ላይ ተጽዕኖ እያሳደረብን ነው። ትምህርት ቤቱም ራሱ የምንፈልገውን ነገር አናገኝም መብራት ባለመኖሩ። ለምሳሌ laboratory class መጠቀም እየፈለግን ግን ያው እንድንጠቀም ብንፈልግም ያው እንትን የሚያስፈልገው material ስለሌለ እና ሱሱ ነገር ጉድለት አለ። ያው መብራት በጥቅሉ እዚህ ቦታ ላይ ባለመኖሩ በእኛም ሆነ በማህበረሰቡ ያው ጉዳት እንትን እያደረሰብን ነው። በተለይ በተማሪው እንትን በኩራዝ በማጠናበት ሰዓት ወረቀቱ ላይ ያለው ጽሁፍ ነጸብራቅ አለው እና ያ የፀሐይ ብርሃን እንትን እያለ አይኔን እንትን ይላኛል። አዎ እያመመኝ እና ብዙ ፍላጎትም የለኝም። ፍላጎቴን ሁሉ ቀነሰው የማጥናት ፍላጎቴ። ጭሱም ሽታውም ኩራዝ ለምንም እንትን አይልም፣ ብዙ ጉዳት አለው።
አባይ እዚህ አካባቢ ሩቅ ነው ወይስ ቅርብ ነው?
አረ ቅርብ ነው፣ እኛ ስር ነው፣ እዛው ትምህርት ቤት ስር ነው። ግን ቅርብ እንደመሆኑ ለሌላ ሀገር አልፎ ይሄዳል እንጂ ለእኛ ምንም እየጠቀመን አይደለም። ለአባይ ግድብ ብር አዋጡ እየተባለ ቤተሰብንም በተለያየ ምክንያት እየፈጠርን ስጡን እያልን እንሰጣለን፣ ብርም እናዋጣለን። ግን እስካሁን መብራትም ምንም የለውም እዚህ ሰፈር እንጂ አባይ ቅርብ ነው፣ እኛ እዚህ ስራችን ነው። ትምህርት ቤቱ ዳር ላይ ነው ያለ። አባይ ግድብ ከተገደበ በኋላማ ለእኛም ጥሩ ነገር ይኖረናል ብዬ አስባለሁ።
ኢትዮጵያ የታላቁን ህዳሴ ግድብ ግንባታ ከ8 ዓመታት በፊት የጀመረችው በእንዲህ አይነት የከፋ ድህነት የሚኖሩ ዜጎቿን ህይወት ለመቀየር ታስቦ ነው። አሁን ግድቡ ከ70% በላይ ተጠናቋል። በዚያ አካባቢ የሚኖሩ ነዋሪዎችና በግድቡ ላይ አሻራውን ያሳረፈ ኢትዮጵያዊ በሙሉ በተስፋ የሚጠብቀው ይህንኑ ነው።
ኢማኑም ቢያላ እባላለሁ። ያው አባይ ግድብ ራሱ ገድብ ያለው ሰጥቻለሁኝ፣ ልጆችን አሳድጋለሁ ብዬ ለመብራትም ለውሃም ጥቅም አለው በሚል ሰጠናል።
ህዳሴው ግድብ አባይ ተገድቦ ውሃው እንትን ቢል ለጥቅም ቢውል ቢሰራ ሰው እየተቸጋገረ ህዝቡ እየተቸጋገረ ውሃ አልቦ እያደረ አንዲት ጀሪካ ውሃ ያቺ ውሃ አልቃ ህዝቡ እየተቸገረ ቢሰራ ያልፍልናል።